ማለት ነው። ይሄ ማለት ፖለቲካ ፓርቲዎች የየራሳችን የፖለቲካ ፕሮግራም ነው ያለን። እያንዳንዱን ፖለቲካ ፓርቲ የራሱ ፕሮግራም ይዞ፣ የራሱ አቋም ይዞ፣ የራሱ ዓላማ ይዞ ነው ወደ ህብረተሰብ የሚቀርበው። ስለዚህ ሁላችንም የየራሳችንን ፖለቲካ ፕሮግራምና የራሳችንን ሀሳብ ይዘን ህብረተሰቡ ጋር እንቀርባለን ማለት ነው እንጂ ያሉንን የፖለቲካ ፕሮግራም ልዩነቶች እንዳሉ ናቸው ማለት ነው። ይበጃል የምንለው እኛ ኢህአዴጎች የምናስቀምጠው ነገር አለ። ሌሎች ፓርቲዎች ደግሞ ለህዝብ ይጠቅማል የሚለውን ነገር ራሳቸውን ያቀርባሉ። የሚፈርደው ህዝብ ይሆናል ማለት ነው። በዚህ ደረጃ እንቀጥላለን የሚል ነው። ያለውን ለውጥ ከአሁን በፊትም ቢሆን የተለያዩ ፖለቲካ ፓርቲዎች በሰላማዊና ህጋዊ መንገድ በሀገር ውስጥ ሆነው ሲንቀሳቀሱ የነበሩ አሉ። አሁን ግን በዚህ መንገድ ሲንቀሳቀሱ የነበሩትም ውጭ ሀገር ሆነው ሲንቀሳቀሱ የነበሩትም ወደ ሀገር ውስጥ የገቡ አሉ። በትጥቅም ጭምር ዓላማቸውን ለማሳካት ጥረት ሲያደርጉ የነበሩትም የቀረበላቸውን የሰላም ጥሪ ተቀብለው ትጥቃቸውን ትተው በሰላማዊ መንገድ ለመስራት ሀገር ውስጥ የገቡ አሉ። ስለዚህ ይሄ ትልቅ ለህዝብ የሚጠቅም ነገር ነው። በሰላማዊ መንገድ ሁሉም አማራጮችን የሚቀርቡበትና ህብረተሰቡ የፈለገውን አማራጭ የሚመርጥበትን ዴሞክራሲያዊ የሆነ አካሄድ ነው የሚኖረን። ኢህአዴግ በመድብለ ፓርቲ ስርዓት ነው የሚያምነው እንደ አቅጣጫ እስካየን ማለት ነው። የተለያዩ ፖለቲካዊ ፓርቲዎች እንዲፈጠሩ ነው የሚፈልገው። ይሄ መድበለ ፓርቲ ስርዓት ብሎ ኢህአዴግ ያስቀመጠው በሚፈለገው ደረጃ አልዳበረም። ይሄ ለማዳበር እኛ በበኩላችን የራሳችንን ሚና እንጫወታለን። ግን ሌሎች ፖለቲካዊ ፓርቲዎቹም ህብረተሰቡ እና ተከታዮችን ለማፍራት በሚያስችል መንገድ ፕሮግራማቸውን ቀርጸው ጠንካራ የሆኑ ተፎካካሪ ፓርቲ ለመሆን የሚያስችላቸውን አቋም ለመያዝ መስራት ይጠበቅባቸዋል ማለት ነው። ስለዚህ በኢህአዴግም የሚሰራ ነገር ይኖራል። በዚህ ደረጃ የመድበለ ፓርቲ ስርዓታችንን ተጠናክሮ የሚቀጥልበትን ሁኔታ ይፈጠራል ማለት ነው። የኢህአዴግ አመራር ከኢህአዴግ ነጥሎ የማየት ነገር እና ከመደመር እሳቤ ጋር ተያይዞ የተነሱ ጥያቄዎችን በተመለከተ እንግዲህ እንደ ኢህአዴግ በስራ አስፈጻሚም በምክር ቤትም የገመገምነው ነገር ከመጋቢት ወር በኋላ የተደረጉ የተለያዩ ስራዎች አሉ። እነዚህ ስራዎች አብዛኞቹ ኢህአዴግ እንደ ኢህአዴግ ያስቀመጣቸው አቅጣጫዎች ናቸው። ለውጥ ማምጣት አለብን ብለን የተለያዩ የሪፎርም ስራዎችን በምን በምን መስክ መካሄድ አለባቸው የሚለው ነገር ኢህአዴግ በአቅጣጫ ያስቀመጠው ነው። በኢህአዴግ ምክር ቤት የተቀመጡ ናቸው። ስለዚህ ኢህአዴጋዊ ናቸው ለውጦች ብሎ ነው መወሰድ ያለባቸው። የተደመደመውን በዚህ መልክ ነው። በኢህአዴግ አቅጣጫ ስር ነው በወሳኝነቱ መታየት ያለበት። በኢህአዴግ ባስቀመጠው አቅጣጫ መሰረት ለውጦቹን እንዲካሄዱ ነው። ስለዚህ ኢህአዴግ ሪፎርም ያስፈልጋል፣ ለውጥ ያስፈልጋል፣ ህብረተሰቡ የሚያረካ ስራዎችን በዚህ በዚህ መልክ ማካሄድ አለብን ብሎ ተወያይቶ በግልጽ ያስቀመጣቸው አቅጣጫዎች ናቸው የነበሩት። እነዚህ ናቸው በተለያየ መንገድ ተፈጻሚ እየሆኑ ያሉት ማለት ነው። ስለዚህ ኢህአዴግ ይባላል ይሄ ለውጡ ኢህአዴግ አይደለም የእገሌ ነው የሚል በግለሰብ ደረጃ የሚገለጹ በኢህአዴግ ሊቀመንበር የግሉ ለውጥ ተደርጎ የሚወሰዱ የተለያዩ አስተሳሰቦች አሉ። ግን ምንድነው መገንዘብ ያለብን? አንደኛ የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ የኢህአዴግ ሊቀመንበር ናቸው። ኢህአዴግ ሊቀመንበር ሆነው የመረጣቸው ኢህአዴግ ነው ሊቀመንበር ብሎ እንዲሆኑ የመረጣቸው። ኢህአዴግ ሊቀመንበር መሆን ማለት ደግሞ ያው የኢህአዴግ ሊቀመንበር ኢህአዴግ አብዛኛው ወንበር የያዘበት እና ማለት በፓርላማ ኢህአዴግ የሚመራበት ሁኔታ ስላለ በዚህ ደረጃ ለ prime minister ነት የሚያቀርበው ይህን ፓርቲ ነው፣ አሸናፊ ፓርቲ ነው ማለት ነው። በዚህ መሰረት ኢህአዴግ ሊቀመንበሩን ሲቀይር የሀገሪቱን ጠቅላይ ሚኒስተርም ይቀየራል ማለት ነው። ስለዚህ የኢህአዴግ ሊቀመንበር የሀገራችን ጠቅላይ ሚኒስትር ናቸው። የሚደረጉ እንቅስቃሴዎች በሙሉ በኢህአዴግ መሪነት ነው እየተካሄደ ያለው ማለት ነው። ኢህአዴግ ሊቀመንበር የሚፈጽሟቸው ስራዎች ናቸውና በኢህአዴግና በሊቀመንበሩ ልዩነት ለመፍጠር ወይም የተለያዩ ነገሮች ናቸው የሚል የተለያዩ አስተሳሰቦች ይገለጻሉ። ነገር ግን ለውጡ ወሳኝነቱ ኢህአዴግ ያስቀመጠው አቅጣጫና እሱ መሰረት ተደርጎ ተፈጻሚ የሚሆኑ ነገሮች ናቸው። ለውጡን በዝርዝር ተገምግሟል። በዝርዝር ተገምግሟል። ባለፉት 5 ወራት የተሰሩ በርካታ ስራዎች እንዳሉ ተቀምጠዋል። ግን ለውጡ አሁንም ጅምር ነው። የተሰሩ ብዙ ስራዎች ቢኖሩም ህብረተሰቡ ከሚፈልገው አኳያ ሲታይ አሁንም ለውጡ ጅምር እንደሆነ፣ በሌላ በኩል ደግሞ የተለያዩ ተግዳሮቶቹም እንዳሉ፣ የተለያዩ ችግሮቹም እንዳሉ የተገመገመበት ሁኔታ አለ። ከዚህ ጋር ተያይዞ በተለይ ከስርዓት አልበኝነት ጋር ተያይዞ ስርዓት ከማስያዝ ጋር ያለንን ችግርን በተመለከተ በዝርዝር ነው የተገመገመው። ምንም እንኳ በጣም ጥሩ የሆኑ ለውጦች የተመዘገቡበት ሁኔታ ቢኖርም ህብረተሰብ ደህንነት ከማረጋገጥ አኳያ ከቦታ ቦታ በነጻነት የማንቀሳቀስ፣ ህገ መንግስታዊ መብቱን ተከብሮለት ማንኛውም ኢትዮጵያዊ ዜጋ በመረጠው አካባቢ የመኖር መብቱ ይህን ከማረጋገጥ አኳያ ያለው ችግር፣ ጥላቻ፣ ብሔር ተኮር የሆኑ ጥቃቶች፣ እነዚህ ሁሉ ለመቆጣጠር አሁንም ከፍተኛ ችግር ያለብን እንደሆነ በዚህ ዙሪያ ትኩረት ሰጥቶ መስራት እንደሚያስፈልግ በግምገማውም የተቀመጠ ነገር ነው። ስለዚህ ከዚህ ከስርዓት አልበኝነት ተያይዞ አሁንም እየቀጠለ ያለው ችግር ነው። ስርዓት መያዝ አለበት። በእርግጥ የተለያዩ ሰብአዊና ዴሞክራሲያዊ መብቶችን መከበር አለባቸው። ሰው በነጻነት የፈለገውን ነገር ለማድረግ የሚያስችለው ሁኔታ ማመቻቸት ይገባል። ይህንን መሰረት በማድረግ የነበሩንን የተለያዩ ችግሮችን ለማስተካከልም የተወሰኑ ውሳኔዎችና የተወሰዱ እርምጃዎች አሉ። ነገር ግን ነጻነት መረጋገጥ ማለት የሌላ መብት መጋፋት ማለት አይደለም። እያንዳንዱን ሰው የራሱ ነጻነት እንዲከበርለት የሚፈልገውን ያህል የሌሎች ዜጎች ነጻነት ለማስከበርም ግዴታ እንዳለበት ማወቅ ነው ያለበት። በዚህ ዙሪያ ላይ እየታዩ ያሉት ስርዓት አልበኝነቶች በሰው ሕይወት፣ በሰው በንብረት እየደረሱ ያሉት የተለያዩ ጉዳቶች በምንም አይነት መንገድ ተቀባይነት ያላቸው አይደሉም። መንግስት በዚህ ዙሪያ ጠንከር ያለ እርምጃ መውሰድ፣ ህግና ስርዓትን የማክበር እንቅስቃሴ ማድረግ እንዳለበት በኢህአዴግ ስራ አስፈጻሚም በኢህአዴግ ምክር ቤትም የተገመገመ ነገር ነው። አሁንም እንደ ኢህአዴግ በጉባኤያችንም በሚቀጥለው ጉባኤያችንም እንደ ትልቅ ነገር ተደርጎ ማለት ተወስዶ ውይይት ይደረግበታል ተብሎ ነው እኛ ግምት ማለት expect የምናደርገው። ምክንያቱም ሰላምና መረጋጋት ሲኖር ነው ሁሉም ነገር መስራት የምንችለው። አሁን እየተፈጠረ ያለው ለጊዜው በተለያየ መንገድ በተለያዩ አስተሳሰቦች ሰው እንዲሰክር በማድረግ በሰው ዜጎች፣ በሰው ህይወት፣ በዜጎች ህይወት፣ በንብረት እየደረሰ ያለው ነገር ምንም የትም የሚያደርሰን አይደለም። ሰላምና መረጋጋት ሲፈጠር ነው ልማትም የሚመጣው። ሰላምና መረጋጋት ሲኖር ነው ዴሞክራሲውን እየዳበረና እየጎለበተ የሚሄደው ማለት ነው። ስለዚህ ይሄ ችግር ያለብን እንደሆነና መንግስት ጠንካራ በሆነ መንገድ የህግና ስርዓትን ለማክበር መስራት እንደሚጠበቅበት በግምገማችንም ያየነው ጉዳይ ነው። ያነሳችሁት ነገር ችግር ነው የሚለው ነገርም ትክክለኛና ተገቢ ጥያቄ ነው። ከዚህ ከመደመር እሳቤ ጋር ተያይዞም ምንድነው እንግዲህ በተለያየ መንገድ ይህንን እሳቤ በትክክለኛ መንገድ የሚተረጎምበት ሁኔታም አለ፣ በተዛባ መንገድ ትርጉም በመስጠትም የሚንቀሳቀሱ ኃይሎችም አሉ። በተደጋጋሚ ክቡር ዶክተር አብይ አህመድም እንደሚገልጹት መደመር ማለት መጨፍለቅ ማለት አይደለም። መደመር የሚለውን እሳቤ ምንድነው ብለንም እንደ ማለት የተለያዩ በዚህ ዙሪያ ላይ ግልጽነት ስለሌለ ምን ማለት ነው የሚለውም በጽሁፍ ቀርቦ ውይይትም ተደርጎበታል። በኢህአዴግ ስራ አስፈጻሚና በኢህአዴግ ምክር ቤት ውይይት ተደርጎበታል። በኢህአዴግ ጉባኤም በሰነዱ ውስጥ ተካቶ ይህንን ነገር ውይይት እናደርግበታለን። መደመር ሲባል በሰላማዊ መንገድ ሁሉም ኢትዮጵያዊ ይችን ሀገር ይጠቅማል ብሎ የያዘውን ሀሳብ ገንቢ በሆነ መንገድ እንዲንቀሳቀስ የሚያስፈልግ አመቺ ሁኔታ የመፍጠር ጉዳይ ነው። ሁላችንም ኢትዮጵያውያን ነን። ለኢትዮጵያ ይበጃል የምንለው ነገር በሰላማዊና ዴሞክራሲያዊ መንገድ ማቅረብ አለብን። የሁላችንም ደህንነት መጠበቅ አለበት። የሁላችንም ሰብአዊና ዴሞክራሲያዊ መብቶችን መከበር አለባቸው። በሰብአዊና ዴሞክራሲያዊ መብቶቻችንን ተከብረው ያሉንን ፖለቲካዊ ልዩነቶች በሰላማዊና ሰላማዊ መንገድ ብቻ እያቀረብን ሀሳባችንን የምናራምድበትን ሁኔታ መፍጠር ማለት ነው። ሁሉ ኢትዮጵያዊ በዚህ ደረጃ ገንቢ ሚናውን ይጫወት ነው። በፖለቲካ መሳተፍ ብቻ አይደለም። ማንኛውም ኢትዮጵያዊ በሚመስለው መንገድ በእውቀቱም በገንዘቡም በተለያየ መንገድ ለራሱ እየተጠቀመ ሀገሪቱን የሚጠቅም ገንቢ የሆነ ስራ መስራት ይጠበቅበታል። ይሄ ማለት ነው። በመካከላችን የነበሩት በተለያየ መንገድ የተፈጠሩት ቁርሾዎች፣ የተለያዩ ግጭቶች፣ በተለያየ መንገድ እርስ በርሳችንን የተፈጠረውን መቆሳሰል ትተን፣ ይህንን ታሪካችንን ትተን ተከባብረን በሰላማዊና ዴሞክራሲያዊ መንገድ አብረን የምንኖርባት ኢትዮጵያ ትሁን። በዚህ ደረጃ የሁላችንን መብት ተከብሮ መቀጠል አለበት የሚል ነው። መደመር ሲባል የፖለቲካ የዓላማ እርቅ ማለት አይደለም። መደመር ሲባል ሁሉም ፓርቲዎች ዓላማቸውን ትተው ወደ አንድ ይመጣሉ ማለት አይደለም። እያንዳንዱን ፖለቲካ ፓርቲ የየራሱ ፕሮግራም፣ የየራሱ ዓላማ አለው። የራሱን ፓርቲ የየራሱ ፖለቲካ ዓላማና ፕሮግራም ይዞ በሰላማዊ መንገድ ሀገር ይጠቅማል በሚለው መንገድ መንቀሳቀስ ይችላል። ስለዚህ በዚህ ደረጃ መስራት ነው እና በእሳቤው ላይ የተለያዩ ትርጉሞችን በመስጠት መንቀሳቀስ ስላለ ይህንን clarity ለመፍጠር፣ ግልጽነት ለመፍጠር በአመራሮች ደረጃም ውይይት ተደርጎበታል። በጉባኤም ውይይት ይደረጋል። ህብረተሰቡም ግልጽ እንዲሆንለት ይደረጋል። አንዳንዱ ይሄ መደመር የሚባለውን መፈክር ይይዝና የተጀመረውን የለውጥ እንቅስቃሴ የሚቃረን፣ ህግና ስርዓት የሚያጠፋ ስራ እየሰራ ግን ተደምሬያለሁ ይላል። መደመር ማለት ህግና ስርዓት መጣስ ማለት አይደለም። መደመር ማለት ሁከት መፍጠር ማለት አይደለም። መደመር ማለት ብጥብጥ መፍጠር ማለት አይደለም። የተጀመረውን የለውጥ እንቅስቃሴ የሁላችንን አቅም ተባብረን፣ የሁላችንን አቅም ደምረንና አስተባብረን ሀገራችንን ወደ ተሻለ ነገር እናሸጋግራት ነው እሳቤው ማለት ነው። ስለዚህ በዚህ ደረጃ ያሉትን የተለያዩ የተዛቡ አረዳዶች ለማስተካከል በየደረጃው አመራርም ውይይት አድርጎበታል። በጉባኤውም ራሱን አስችሎ ውይይት የሚደረግበት ነገር ነው የሚሆነው ማለት ነው። ሌላ ለውጡን በተመለከተ በአራቱ ብሔራዊ ድርጅቶች እኩል እየተካሄደ ነው ወይ የሚለው የቀረበ ነገር አለ። እንግዲህ እንደ ኢህአዴግ መጋቢት ላይ ነው አብረን በጋራ የገመገምነው። የገመገምነውን መሰረት በማድረግ ሁሉም ብሔራዊ ድርጅቶች በየራሳቸው መንገድ ችግሮቹን በማስወገድ ህብረተሰቡ የሚፈልገውን ለውጥ ለማምጣት ተሰማርተው ይገኛሉ ማለት ነው። ለውጥ ሲባል መለኪያው ምን ያህል ለህብረተሰብ የሚጠቅም ተግባራዊ እንቅስቃሴ ተጀመረ ነው የለውጥ መለኪያው። ቀደም ብዬ እንደገለጽኩት ተደምሬያለሁ ብሎ መናገር አይደለም። ለውጥ መጣ አልመጣም የሚለው በብሔራዊ ድርጅቶች የሚገለጸው፣ ለብሔራዊ ድርጅቶችም ለማንኛውም ኃይል የሚገለጸውም ከዚህ አኳያ ነው መሆን ያለበትና ኢህአዴግ ያስቀመጣቸው ችግሮች ናቸው ብሎ የገመገማቸው አንድ 7 ነጥብ 6 7 ነጥቦች የሚሆኑ thematic area ብለን ያስቀመጥናቸው ጉዳዮች ነበሩ። በየጊዜው በሚዲያ የተገለጹ ነገሮች ስለሆኑ አሁን እነሱን በዝርዝር አልደግማቸውም። እነዚህ ችግሮች እንዴት እንፈታቸዋለን ብሎም አቅጣጫ አስቀምጧል። የለውጥ አቅጣጫዎች ማለት ነው። ከዚህ እንዴት እንውጣ የሚል አቅጣጫዎችን አስቀምጧል። ከዚህ በኋላ እያንዳንዱን ብሔራዊ ድርጅት እንደ ኢህአዴግ የመከርንባቸው ጉዳዮችን መሰረት በማድረግ ከአባላቱ ከህዝብ ጋር communicate በማድረግ፣ በመነጋገር ችግሮቹ ምን እንደነበሩ ማሳየት፣ ከችግሮቹ ምን እንዴት እንደሚወጣም ከህብረተሰቡና ከአባሉ ጋር መምከር መወያየት ይጠበቅበታል። እሱ ብቻ ሳይሆን ችግሮቹን ለመውጣት የሚያስችለው አቅጣጫ አስቀምጦ በተግባር ከችግሮቹ እየወጣ እንደሆነ ህብረተሰቡ በሚያረካና በሚታይ መንገድ መስራት ይጠበቅበታል ማለት ነው። ከዚህ አኳያ ሁሉም ብሔራዊ ድርጅቶች የየራሳቸውን ስራ እየሰሩ ናቸው የሚገኙት። በብሔራዊ ድርጅቶች መካከል የተደረገውን ግምገማ መሰረት ተደርጎ ምን ያህል ርቀት ሂደዋል፣ ምን ያህል ህብረተሰብ የሚያረካ ስራ ሰርተዋል፣ ምን ያህል በተግባር ወደ ለውጥ ገብተዋል፣ እያንዳንዱን ብሔራዊ ድርጅት በሚያደርገው ግምገማ በአመራርም አሁንም በሚያካሂዱት የየብሔራዊ ድርጅቶች ጉባኤዎች የሚገመገም ይሆናል ማለት ነው። ስለዚህ በዚህ ደረጃ ነው መታየት የሚገባው። ከዚህ ውጭ ግን በተለያየ መንገድ የሚናፈሱ የተለያዩ ወሬዎች አሉ። እገሌ ብሔራዊ ድርጅት እንደዚህ ነው፣ እገሌ ብሔራዊ ድርጅት አልተደመረም፣ እገሌ ብሔራዊ ድርጅት እየተቃወመ ነው የሚሉ የተለያዩ ነገሮች ይቀርባሉ። ይሄ በኢህአዴግ ምክር ቤትና በኢህአዴግ ስራ አስፈጻሚም በዝርዝር ያየነው ነገር ነው። እንዲህ አይነት ፍረጃ ትክክል አይደለም። በዚህ ደረጃ አንድ ብሔራዊ ድርጅት ወይም ሌላ ብሔራዊ ድርጅት ተለውጧል አልተለወጠም ተብሎ የተፈረጀ ብሔራዊ ድርጅት የለም። እያንዳንዱን ብሔራዊ ድርጅት ምን ያህል ወደ ተግባር ገብቶ ለውጥ እያመጣ ነው የሚለው ነገር ግን ራሱን መገምገም አለበት፣ ከህብረተሰቡ ጋር መነጋገር አለበት። ይህን የሚገመግምበት የራሱ መድረክ ይኖረዋል፣ የራሱ ጉባኤ ይኖረዋል፣ ከህብረተሰቡ ጋር የሚመክርበት መድረኮችም ይኖሩታል ማለት ነው። ከዛም እንደ ኢህአዴግ በጋራ የምናየው ነገር ይሆናል። ስለዚህ ውሳኔያችን የጋራ ነው፣ እንደ ኢህአዴግ ነው የተወሰነው። በብሔራዊ ድርጅቶች ከመስከረም 2010 ጀምሮ እስከ መጋቢት በነበሩ የተለያዩ የግምገማ መድረኮች ማን ብሔራዊ ድርጅት ራሱን በደንብ አየ፣ ማንስ ቀረው የሚል በእያንዳንዱን ብሔራዊ ድርጅት እየተገመገመ ነበር የመጣው ያኔ ማለት ነው። የትኛው ብሔራዊ ድርጅት ራሱን በጥልቀት አይቷል፣ የትኛው ብሔራዊ ድርጅት በተሻለ ማለት ነው ጉድለቶች ቢኖሩም የትኛው ብሔራዊ ድርጅት በተሟላ መንገድ ራሱን አላየም እያል የገመገምን የመጣንበት ሁኔታ ነው ያለው። እሱ እስከ መጋቢት ድረስ የነበረውና በየጊዜው ሲገለጽ የነበረ ነገር ነውና ከዚህ የተለየ ነገር የለም። ሁሉም ብሔራዊ ድርጅቶች ባስቀመጡት አቅጣጫ መሰረት ለውጥን ለማምጣት በተለያየ መንገድ እየሰሩ ናቸው። ግን በለውጡ በተግባራዊ ማድረግ ላይ ከአንድ ብሔራዊ ድርጅት ሌላ ብሔራዊ ድርጅት ልዩነቶች ሊኖሩ ይችላሉ። ይሄ በየብሔራዊ ድርጅቱ በደንብ የሚገመገም ነገር ነው የሚሆነው ማለት ነው። ከዚህ ጋር ተያይዞ ኢህአዴግ ወደ ቦታው መመለስ አለበት የሚለው ትክክል ነው። የሁሉ ችግር የተፈጠረው ኢህአዴግ ከመስመሩ ስለወጣ ነው። ይሄ በዝርዝር የገመገምነው ነገር ነው። ኢህአዴግ ባስቀመጠው አቅጣጫ በአብዮታዊና ዴሞክራሲያዊ ባህሪውን ጠብቆ የህዝብ ወገንተኝነቱን አጥብቆ ይዞ በዚህ መንገድ ቢጓዝ ኖሮ የውስጥ ችግር ነው በሀገራችን እየተፈጠረ ያለው ችግር የፈጠረው እንጂ ከውጭ የመጣ አይደለም። ዋናው ችግር የውስጣችን ነው ብለን ገምግመናል። በውስጣችን ያለው ችግርም ያው በተለያየ መንገድ ኢህአዴግ የገመገማቸው ጉዳዮች ናቸው። ይሄ ችግር ከማጋጠሙ በፊትም ድርጅት ውስጥ የሚደረገውን ትግል እየተቀዛቀዘ ከመጣና ድርጅት ውስጥ ያሉት በተለያየ ደረጃ ኃላፊነት የያዘ ፖለቲካ ፓርቲ እንደመሆኑ መጠን ሁሌ ራሱን እየፈተሸ የያዘውን ፖለቲካዊ ስልጣን የትግል መሳሪያ አድርጎ እያየ በዚህ ዙሪያ የሚታዩ ችግሮችን እያስተካከለ ካልሄደ ድርጅቱ ራሱ degenerate ያደርግና ውድቀት የሚመጣው ከውስጥ ነው ብሎ ኢህአዴግ አስቀምጧል። ቀደም ብሎ ማለት ነው። ላለፉት 2-3 ዓመታት እየገመገምናቸው የመጡ ነገሮችም እነዚህ ናቸው። ከውስጣችን ነው ችግራችን። ዋናው ችግራችንም ስልጣን ላይ ያለው አተያይ ነው ብለን አስቀምጠናል። እና አብዮታዊ ዴሞክራሲያዊ ስብዕናችንን እየተውን ስልጣን የትግል መሳሪያ መሆኑ ቀርቶ ስልጣን መያዝ ማለት የተለያዩ የራስን ጥቅም ለማስከበር የምትጠቀምበት ተደርጎ የሚወሰድ ከሆነና በተግባርም በዚህ ደረጃ መንቀሳቀስ ካለ ያው ዓላማውን ወደ ጎን ተትቶ ሌላ መንገድ ተይዘዋል ማለት ነው። ስለዚህ አሁንም ኢህአዴግ ወደ ቦታው ነው መመለስ ያለበት። ወደ ቦታው መመለስ ማለት የገመገማቸውን ችግሮች እርግፍ አድርጎ በመተው እነሱን በማጽዳት ውስጡን በመፈተሽ አብዮታዊ ዴሞክራሲያዊ ባህሪውን መልሶ የመገንባት ስራ መስራት አለበት ማለት ነው። ስለዚህ ኢህአዴግ ወደ ቦታውን መመለስ አለበት የሚለው ላይ አሁን ሙሉ በሙሉ ተመልሷል የሚል ግምገማ አልተገመገመም። አሁንም እየተንገዳገድን ነው ያለነው። ከዚህ ከችግሮቹ ለመውጣት በውስጣችን ብዙ ትግል እናካሂድ ነው እያልን ያለነው አሁንም ማለት ነው። ውስጣችንም ይበልጥ መጠናከር አለበት። ፖለቲካዊና ርዕዮተ ዓለማዊ አመለካከታችንን መስተካከል አለበት። የውስጥ ድርጅት ስራችንን መጠናከር አለበት። የህዝቦቻችንን ሰብአዊና ዴሞክራሲያዊ መብቶችን የሚጥሱ ተግባራትን ተስተካክለው የሁሉም ዜጋ ሰብአዊና ዴሞክራሲያዊ መብት የሚከበርበትን ስርዓት ማድረግ አለብን። ይህ ስለተገመገመ በአንድ ጊዜ ሁሉም ነገር ይስተካከላል ማለት አይደለም። በተገመገመው ልክ ግን ወደ ትክክለኛ ቦታ እየሄድክ ወደ ትክክለኛ ቦታህን የመምጣት ጉዳይ ሁሌ ማየት አለብህ ማለት ነው። እና ግምገማ ከተደረገ በኋላ ወዲያው በአንድ ጊዜ ሁሉም ነገር ይቀየራል ብሎ መገመትም አይቻልም። ግን ወደ ቦታው የመመለስ አቅጣጫ ይዘን ግን መጓዝ ይኖርብናል ማለት ነውና ኢህአዴግ ወደ ቦታው መመለስ አለበት ሲባል ይሄ ማለት ነው። ወደ ቦታችንን ስንመለስ ነው ህብረተሰቡን የሚያረካ ስራ መስራት የምንችለው። የተጀመረውን የህዳሴ ጉዟችንን ማስቀጠል የምንችለው ኢህአዴግ ኢህአዴግነቱን አጠናክሮ እስከሄደ ድረስ ነው ማለት ነው። ስለዚህ በዚህ ደረጃ መታየት ይኖርበታል። ይሄ ከዚህ ከህገ መንግስት እስከ የመጣስ ሌሎች ሌሎች ህገ ወጦች ተግባሮችን በተመለከተ ቀደም ብዬ የገለጽኩት ነው። በጣም ወጣ ወጣ ያሉ ነገሮች እየታዩ ናቸው። ህግና ስርዓት መከበር ይጠበቅበታል። ምንድነው ስሜቱ ህብረተሰብ በተለያየ መንገድ የሚገልጽበት ሁኔታ አለ። ህብረተሰቡ በሰላማዊና ዴሞክራሲያዊ መንገድ እስከሆነ ድረስ ስሜቱ የሚገልጸው መብቱ ነው። የፈለገው ነገር ማቅረብ ይችላል። የፈለገውን ሀሳብ ማራመድ ይችላል። አሁን መስተካከልና ስርዓት መያዝ ያለበት ግን የህግ የበላይነት የሚለው ነገር የህግ የበላይነት ነው። ህገ መንግስትን በተመለከተ በህገ መንግስት ያሉትን አንቀጾች ሁሉም ኢትዮጵያዊ ይቀበላቸዋል ማለት አይደለም። የሚቀበላቸው አለ፣ የሚደግፋቸው አለ። በህገ መንግስት ውስጥ ለውጥ ማድረግ ካስፈለገም ህገ መንግስት ውስጥ የተቀመጠ ስነ ስርዓት አለ። ራሱ ህገ መንግስቱ እንዴት እንደሚሻሻል ራሱ ህገ መንግስቱ አስቀምጧል። ስለዚህ ለውጥ ማድረግ ካስፈለገም በማንኛውም ጉዳይ ማለት በማንኛውም ጉዳይ በህገ መንግስቱ ለውጥ ማድረግ ካስፈለገም ህገ መንግስታዊ በሆነ መንገድ ነው ለውጡን መምጣት ያለበት። ይሄ ላይ እዚህ ጉዳይ ላይ የተለያዩ ጫፎቹን እየታዩ ናቸው ያሉት። በሂደት እነዚህ ሁሉ እየተስተካከሉ ስርዓት እየያዙ ይሄዳሉ የሚል ግምት ነው ያለኝ። ወጣ ወጣ ያሉትን ህገ መንግስትም በተለያዩ መንገድ የተቀመጡ ህጎችም የሚጥሱ ተግባራት እየተከናወኑ ናቸው ያሉት። እንግዲህ በሰከነ መንገድ ስርዓት ባለው መንገድ ህግና ስርዓትን ለማክበር የሚመለከታቸውን የመንግስት አካላት መስራት ይጠበቅባቸዋል። ይሄ ቀደም ብዬ እንደገለጽኩት በየደረጃው ውይይት የተደረገበትና ጠንክረን መስራት የሚገባን ነገር ነው የሚሆነው ማለት ነው።